ከዚህ ቀደም የነበረውን አደረጃጀት በማጠናከር ይበልጥ ለቆመለት ዓላማ ጠንካራ ቀጠናዊ ድርጅት ለመሆን የመዋቅር ማስተካከያ ሰነዱን ያጸደቀው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በመሪዎች ደረጃ በአዲስ አበባ መክሯል። ኢትዮጵያን፣ ኤርትራን፣ ጅቡቲ፣ ኬንያ፣ ደቡብ ሱዳን፣ ሱዳን፣ ሶማሊያንና ዩጋንዳን ያቀፈው ኢጋድ ለአፍሪካ ቀንድ ሰላም ትልቅ አስተዋጽኦ ማበርከቱን ጉባኤውን የመሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ኢጋድ በደቡብ ሱዳን፣ ሶማሊያ፣ ሱዳንና ግጭት በነበረባቸው ሌሎችም አካባቢው ሀገራት የሰራቸው ስራዎችን ጠቅላይ ሚኒስትሩ አድንቀዋል። በተለይ ከአፍሪካ ህብረትና ከኢትዮጵያ ጋር በመሆን በሶማሊያ የሰራው ሰላምን የማስጠበቅና ሽብርተኝነትን የመዋጋት ተግባር ዛሬ ላይ ፍሬያማ ሆኗል ብለዋል።
Our organization IGAD has indeed been at the forefront
በእርግጥም ድርጅታችን ኢጋድ በቀጠናው በቀውስ ውስጥ ግጭቶችን ለማረጋጋት በመስራት ግንባር ቀደም ሆኖ ቆይቷል። ዛሬ ሶማሊያ ከነበረችበት አስቸጋሪ ጊዜ ለመውጣት የተጓዘችውን ርቀት መገንዘብ በራሱ ትልቅ የእርካታ ምንጭ ይሆናል። ሶማሊያ በአሁኑ ሰዓት በቅርብ ዓመታት የተገኙትን ስኬቶች አጠናክራ ለሕዝቧ የተሻለ ነገር ለመፍጠር የምትሰራው ስራ ሊደነቅ የሚገባው ነው።
Charting a better future for its people.
ኢጋድ በምስራቅ አፍሪካ ከሰላምና ጸጥታ ባለፈ ዘላቂ እድገት የማምጣት ተልዕኮ ወስዶ የተቋቋመ ነው። በቀጠናው ሀገራት መካከል ትብብርና ትስስር መፍጠርም ኢጋድ እንዲወጣቸው ከሚጠበቁ የቤት ስራዎች ውስጥ መካከል ናቸው። ሆኖም ድርጅቱ ጅምር ስራዎች ቢኖሩትም በሚጠበቅበት ልክ ከሰላምና ጸጥታ ስራዎች ባለፈ በሌሎች መስኮች ውጤታማ መሆን አልቻለም። ለዚህ መፍትሄ አድርጎ የወሰደው ደግሞ የመዋቅር ማስተካከያ ነው። የመዋቅር ማስተካከያው ድርጅቱን ይበልጥ ውጤታማ እንደሚያደርገው ይጠበቃል። መሪዎቹ ዛሬ ባካሄዱት ጉባኤ የመዋቅር ማስተካከያ ሰነዱ ላይ ተወያይተው አጽድቀውታል። ይህ የመዋቅር ለውጥ በድርጅቱ ውስጥ አዲስ ነገር ይዞ እንደሚመጣ ይጠበቃል። የኢጋድ ሊቀመንበር የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢጋድ አሁናዊውን የአካባቢውን ሀገራት እውነታ ባገናዘበ መንገድ ትብብሩን ሊያሳድግ ይገባል ይላሉ።
We have been able to better connect by road, rail,
ባለፉት 10 ዓመታት በመንገድ፣ በባቡር፣ ወደቦችና የስደተኛ ከተሞች በተሻለ መንገድ ለመተሳሰር ችለናል። ቅንጅታችንን ለማጠናከር በእነዚህ የልማት መስኮች በርትተን መስራት ይኖርብናል። እየተፈጠሩ ያሉ አዳዲስ እውነቶች ጋርም እንዲጣጣም መስራት አለብን። የአፍሪካ ቀጠናዊ የነፃ የንግድ ቀጠና ትስስር ተግባራዊ መሆንም በተለይም በንግድ ትስስር ላይ አተኩረን እንድንሰራ ይገፋፋናል።
On doing better in terms of trade integration.
ኢጋድ የአባል ሀገራቱን ችግር በተቀናጀ መንገድ ለመፍታት የትብብር መስኮችን ማስፋትና ማጠናከር ላይ በቀጣይ ትኩረትን አድርጎ እንደሚሰራ ተገልጿል። ድርጅቱን ለረዥም ዓመታት በዋና ጸሐፊነት ከመሩት አምባሳደር ማህቡብ ሙአሊም ስልጣንን ዛሬ በይፋ የተረከቡት የወቅቱ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ኢጋድ ሰው ሰራሽና ተፈጥሯዊ ፈተናዎች እንደተደቀኑበት ያነሳሉ። ስለዚህ የችግሮቹን ያህል ቀጠናዊ ትስስሩም ሊጠናከር እንደሚገባ ገልጸዋል። በተለይ የቀይ ባህር ጂኦፖለቲካዊ ሁኔታ መለወጥ ለኢጋድ አባል ሀገራት ከደህንነት አንጻር ልዩ ቦታ እንዳለው ገልጸዋል።
እየጨመረ ከመጣው የአካባቢው ሀገራት ቀጣናዊ ትስስር እውነተኛ ተግባራዊነት ፍላጎት ጋር ከተያያዙ ጉዳዮች በተጨማሪ የውጭ ኃይላት በአካባቢው ላይ እያሳዩ የሚገኙት ፍላጎትና እንቅስቃሴ መጨመር ለአባል ሀገራቱ ፍላጎት በተለይም የጸጥታ ጉዳዮችን በተመለከተ ሚናውን መወጣት ይገባዋል።
የኢጋድ የመሪዎች ጉባኤ አዲስ ሊቀመንበርን መርጧል። ኢጋድን ለ10 ዓመታት የመራችው ኢትዮጵያ የመሪነት ሚናዋን ለሱዳን አስረክባለች። የኢጋድ የወቅቱ ሊቀመንበርም የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ሆነዋል። ኢጋድን ይበልጥ ወደፊት በማስኬድ ሂደት ከዚህ በኋላ ከሱዳን የመሪነት ሚና ይጠበቃል። በጉባኤው የተገኙት የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፈቂ ማህመት በበኩላቸው ኢጋድ እየሰራቸው ያሉ ስራዎች አህጉሪቱ ለያዘቻቸው የሰንደቅ ዓላማ ፕሮጀክቶች መሰረት የሚሆኑ ናቸው። ኢጋድ በቀጣይ ሊተገበር ባለው የአፍሪካ ሀገራት ነጻ የንግድ ቀጠና ላይም በቀዳሚነት ኃላፊነቱን እንዲወጣም ጠይቀዋል።
We also look forward to the leadership of IGAD.
በመላው አህጉሩ በአጋር ወዳጆቻችን እንዲሁም በመላው ዓለም ተቀባይነት ላገኘው የአፍሪካ ነፃ ንግድ ቀጠና ስምምነት ተግባራዊነትና ስኬት የኢጋድ መሪነት እንሻለን። ኢጋድ ስነ ህዝባዊ፣ ኢኮኖሚያዊና ታሪካዊ በሆነ መንገድ በአባል ሀገራቱ አማካኝነት በዚህ ትልቅ ፕሮጀክት ስኬት ላይ ትልቅ ሚና ይኖረዋል።
To play to ensure the success of this flagship project.
እስካሁን ድረስ የሰራቸውን ስራዎች ይበልጥ ውጤታማ አድርገው ለማስቀጠል የመዋቅር ማስተካከያ ያደረገው ኢጋድ ከአፍሪካ ህብረት፣ ከአውሮፓ ህብረት፣ ከተባበሩት መንግስታት ድርጅት፣ ከትሮይካ አባል ሀገራትና ከቻይና ጋር ያለውን ትብብር እንደሚያጠናክር ገልጿል። የልማት አጋሮቹም ኢጋድን በቅርበት እንደሚደግፉ አስታውቀዋል።